ዮሐንስ ግን ፍጥረት ሁሉ እግዚአብሔርን ሲያመሰግኑ ሰማሁ አለ። ሰምቷል። በእርግጥ fake አይደለም፣ ራእይ ነው። አዎ፣ ራእይ ማለት እኮ የሚገለጥ፣ ከእግዚአብሔር የሚሰጥ ማለት ነው። ራእይ በድምፅ፣ ራእይ በመስማት፣ ራእይ በንግግር ይገለጣል እግዚአብሔር። ስለዚህ ሰማሁ አለ። እንዴ፣ ፍጥረቱን ሁሉ የሚሰማ እኮ እግዚአብሔር ነው በባህሪው። ታዲያ ዮሐንስ መለኮት ሆኖ ነው? አይደለም። ዮሐንስ አምላክ ሆኖ አይደለም። ዮሐንስ omnipresent በየቦታው በሁሉ ቦታ የሞላ ሆኖ ነው? አይደለም። መንፈስ ቅዱስ ግን ከዮሐንስ ጋር ስላለ፣ ጸጋ እግዚአብሔር የመንፈስ ቅዱስ ጸጋ ከእሱ ጋር ስላለ ሁሉን አንድ ቦታ ሆኖ ሁሉን ሰማ። አንድ እርሱ ሰው ሆኖ ሁሉን ሰማ።
ይቅርታ ያሬዶ።
አንዴ ይጨርስ ሀሳቤን please። እሺ፣ ስለዚህ
አይ የተናገርካት ቃል ነው ያሬዶ።
እሺ፣ ያው አድርጌያለሁ። ቀጥሉ።
No, አይደለም። Omnipresent ያልካት ምንድናት ለማለት ብቻ ነው፣ እየሰማሁ ስለሆነ ነው።
እሺ፣ ተርጉሜው ነበረ እኮ፣ በሁሉ የሞላ በሁሉ የሚገኝ ማለት ነው። እሺ፣ በሁሉ ችግር የለውም። እሺ፣ በሁሉ የሞላ በሁሉ የሚገኝ እያልን ነው። እሱ የእግዚአብሔር ብቻ የእግዚአብሔር የባህሪው ማለት ነው። Okay፣ ወደ መላእክቱ ሲመጣ፣ ወደ ቅዱሳኑ ሲመጣ ግን ከጸጋ እግዚአብሔር የተነሳ ያውቃሉ ብለን እናምናለን። በአጭሩ ምንድነው ማወቅ ያለባችሁ ክርስቲያኖች? የሕያዋን አምላክ አምላካችን የሕያዋን አምላክ ነው። ክርስቶስ ምን አለ? በእኔ የሚያምንብኝ ቢኖር አይሞትም፣ ቢሞትም እንኳን ሕያው ነው አለ። ስለዚህ ይሄ በስጋ የምንሞተው ሞት የአዋቂነታችንን፣ ተናጋሪነታችንና ዘላለማዊነታችንን አይጠፋውም፣ አይፍቀውም። ምክንያቱም የነፍስ ባህሪ የምትሞት አይደለችም። ነፍስ በባህሪዋ እግዚአብሔር እፍ ያለብን ስለሆነ ማለት ነው። Okay፣ ግን ይልቁንም የስጋ ባህሪ ግን ምን ይሆናል? ይበሰብሳል፣ ወደ አፈር ይመለሳል። Okay፣ ይሄ ውሃ፣ አፈርነት፣ ነፋስነት፣ እሳትነት የምንላቸው ማለት ነው። እነዚህ ሁሉ ከአፈር ናቸውና ወደ አፈር ይመለሳሉ። ተረፈ ግን የነፍስ ባህሪያት ግን የማይሞቱ ናቸው። ስለዚህ ቅዱሳኑ አዋቂ ናቸው፣ ቅዱሳኑ ሰሚ ናቸው፣ ቅዱሳኑ ሕያው ናቸው ብንል ከባህሪያቸው ነፍስ የነፍሳቸውን ባህሪ እየተናገርን ነው። ተጨማሪ ደግሞ ጸጋ እግዚአብሔርን እየገለጥን ነው። ከክርስቶስ ጋር መሆናቸውን እየተናገርን ነው። እና በዚህ መልኩ ሁላችሁም ለማስተዋል ሞክሩ። ስለ መንፈሳዊ ዓለም ስናወራ የሚደንቅ ነው። መንፈሳዊ ዓለም ቪዛ አይፈልግም፣ ኢንተርኔት አይፈልግም፣ connection አይፈልግም፣ ኔትወርክ አይፈልግም። መንፈሳዊ ዓለም የሚፈልገው ጸጋ መንፈስ ቅዱስ ብቻ ነው የሚፈልገው። ጸጋ መንፈስ ቅዱስ ካለ የማይገለጥ የተሰወረ የለም። ሁሉን እግዚአብሔር ይገልጣል። ጴጥሮስ ትዝ ይላችኋል አይደለ? ቤቱ ቁጭ ብሎ እነዛ ባልና ሚስቶች ቅድም ያነበብኩላችሁ ላይ ሐዋርያት ስራ ላይ መንፈስ ቅዱስን ታታሉ ዘንድ በልባችሁ ሰይጣን ለምን ገባ ያለው ቤቱ እኮ ቁጭ ብሏል እኮ ጴጥሮስ። አያችሁ፣ የስጋ ባህሪ ቤት መቀመጥ ነው፣ አንድ ቦታ መወሰን ነው። ግንስ የነፍስ ባህሪስ የጸጋ መንፈስ ቅዱስ ጸጋስ ቤቱ ቁጭ ብሎ በሰዎቹ ዘንድ የሚደረገውን ሁሉ ይመለከት ነበረ። ጴጥሮስ በስጋ መኖሩ ነው ለዚህ ያበቃው አይደለም። በስጋ መኖር አለመኖር እግዚአብሔር ጸጋውን ከመስጠት ጋር የሚገናኝ ነገር የለውም። እና በተለይ መንፈሳዊውን ዓለም ጸጋ እግዚአብሔርን በደንብ ልታውቁ ይገባል። ብዙ አወራሁ፣ ይቅር በሉኝ። ግልጽ ነው። Guest ላይ ያላችሁት ቢብሉ ግልጽ ነው።
አዎ ዲያቆን በጣም ግልጽ ነው። ቃለ ሕይወት ያሰማልን። በጣም እናመሰግናለን።
ትዕግስት ግልጽ ነው። ዮቢ መለሰ፣ ብስራት።
ግልጽ ነው። እግዚአብሔር ይስጥልን።
ግልጽ ነው።
እሺ፣ ብስራት እሺ።
እሺ ሰላም፣ እንዴት ናችሁ ዲያቆን?
እግዚአብሔር ይመስገን። ሰላም ፍቅር።
እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ። ዲያቆንዬ በጣም ነው የምወድህ ማከብረህ።
እሺ፣ እግዚአብሔር
ስላገኘሁህ ደስ ብሎኛል። አንድ ሁለት ጥያቄ ነበረኝ።
እሺ።
ከርዕሳችሁ ውጭ ሊሆን ይችላል፣ ግን ማንኛውም ርዕስ ላይ ነው አይደል እየተወያያችሁ ያላችሁት?
አዎ፣ ርዕስ የለንም፣ ችግር የለውም። ቀጥይ።
ያሬዶ ወረፋ የለም እንዴ?
አረ ወረፋ አለ። ቆይ ፍቅር አንዴ ይኸውልሽ በጣም
እኔ ነበር ቀድመው እኮ ግን ለዛ ነበር ያወራሁት። ግን እሺ።
አዎ፣ ግን መለሰ ደግሞ
አንዴ ወረፋ ሁላችሁንም ልቅደማችሁ፣ ሁላችሁንም ወረፋ ልቅደማችሁ።
አንድ ብቻ ልቆጣ ነው እኔ በጣም
ልወጣ እየነዳው ልወጣ ስለሆነ ሰማችኋለሁኝ አለሁኝ። ግን አንዴ ላውራ ግን ማለት ነው የእውነት መምህር ዲያቆንዬ እግዚአብሔር ያክብርልን። የእውነት እኔ ራሱ ሳላስበው በጣም ብዙ ነገር ነው የተማርኩትኝ እና ማምላክ ወላዲተ አምላክ እንደው ጨምራ ጨማምራ ጭምርምር አድርጋ ሞገሱን ትስጥልኝ።
እሺ፣ አሜን። ለሁላችንም በረከቷ ቃል ኪዳኗ ከኛ ጋር ይሁን። አሜን። እሺ መለሰ ቀጥል ወንድም አለም።
እሺ ያሬድ እንዴት ናችሁ? ሰላም ናችሁ? ዲያቆን ያሬድ ይቅርታ ስልጣነ ክህነትን ሳልጠ
ችግር የለውም፣ ችግር የለውም ወንድም አለም።
ሰላም ናችሁ?
እግዚአብሔር ይመስገን ተመስገን።
እሺ ማንኛውም ጥያቄ
በጣም ኔትወርክ ይቆራረጣል። ቀይም እየበራብክ ነው። ኔትወርክ ጥሩ አይደለም መሰለኝ።
አሁን ይሰማል?
አዎ ትቆራረጣለህ እኮ ነው ወንድም አለም። ቀይ ከበራብህ ኔትወርክ ጥሩ አይደለም። ቀይ በርቷል ለኛ። ስለዚህ ተመልሰህ ግባ።
እሺ።
እሺ፣ ፍቅርን ከክርስቶስ ቀጥይ።
እሺ ዲያቆን እያመሰግናለሁ። የመጀመሪያው ጥያቄ የሎጥ ታሪክ ላይ አንድ ጥያቄ ማለት ግራ የገባኝ ጥያቄ ስላለ ነው።
እሺ።
እሱም ምንድን ነው? ያው ታሪኩን ካንተ በላይ ነው ያላውቀውም። ያችን ሀገር እግዚአብሔር ሊያጠፋት በፈለገ ሰዓት ወይ ደግሞ ሊያጠፋት በነበረበት ሰዓት ሎጥን ቤተሰቦቹን ይዞ እንዲወጣ የሚነግረው መላእክቶች ወደ ሎጥ ቤት ሂደው ነበር አይደል? መላእክቶች ነው የሚለው እዛ ላይ።
አዎ፣ ሁለቱ መላእክት ይላል።
አዎ፣ ሁለቱ መላእክት በሎጥ ቤት በገቡ ሰዓት ሎጥ የሚበላ እና የሚጠጣ ነገር አቅርቦላቸው እነሱም በሉ ጠጡ ይላል። እና እንዴት ነው ማለት ሎጥ መላእክት እንደሆኑ አያውቅም ወይ ደግሞ መላእክቶች እንዴት ነው ሰው ሆነው ማለት የሰው ልጅ ነው አይደል የሚበላው የሚጠጣው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ለብሶ በነበረበት ሰዓት of course በልቷል፣ ጠጥቷል። ሎጥ መላእክት እንደሆኑ አያውቅም ወይ ደግሞ መላእክት ከሆኑ እንዴት ሊበሉና ሊጠጡ ቻሉ?
እሺ በደንብ መልሴን ስሚኝ። የመጀመሪያው ክፍሉን በደንብ ብታነቢው ጥሩ ነው። በደንብ ብታነቢው ክፍሉን ሙሉን ስታነቢው እንግዲህ መጀመሪያ ወደ ሎጥ ቤት የመጡት ሁለት ሰዎች ናቸው። በሰው መልክ ነው የመጡት። Okay፣ በሰው መልክ ሰው ሆኖ አላልኩሽም። አሁንም በደንብ ስሚኝ። በሰው መልክ ተገለጡ ሁለቱ መላእክት። ኋላ ላይ እንግዲህ በሩን እየደበደቡ ክፈትልን ክፈትልን እያሉ እነዛ ግብረ ሰዶማያን አሁን ሁለት ወንዶች ወደ ቤት ገብተዋል። ሁለት ሰዎች ከእነሱ ጋር መገናኘት እንፈልጋለን አሉት። ትዝ ይልሽ እንደሆነ እንዲያው ምን አላቸው? አይ እነ እንግዶችን አሳልፌ አልሰጣችሁም። ገና ለሴት ግን ምንድን ነው ለወንድ ያልለመዱ ወይም ከወንድ ጋር ግንኙነት የሚያውቁ ሴቶች ልጆች አሉኝ፣ እነሱን ልስጣችሁ ይላቸዋል። ምክንያቱም በጣም እንግዳን ያከብራሉ በባህላቸው። ከዛ እምቢ አሉ። እነሱ ግን ከሴት ጋር መገናኘት ልማዳቸው አልነበረም። በጣም በግብረ ሰዶማያን እንትን የተቃጠሉ ስለነበሩ ልባቸው ሕይወታቸው የቆሸሸ ስለሆነ ያንን ስለሚፈልጉ አይቻልም፣ ከእንግዶችን አውጣና ከእነሱ ጋር ነው መገናኘት እንፈልገው አሉ። የዛን ሰዓት መላእክቱ ምን አደረጉ? ሎጥን ከበሩ ላይ ዞር አድርገው ወደ ውጭ ቢወጡ የሰዎቹ ዓይን ሁሉ ታወረ ይላል። ከዛ በኋላ ገለጡለት። ከእግዚአብሔር ተልከን መተናል እኛ ብለው ነገሩት። ኖህ ይሄ ምን ማለት ነው? ሎጥ ይሄን ሁሉ እስኪያይ ድረስ በቤቱ ሰው ነው የተቀበለው፣ ሰው ነው ብሎ ነው የሚያምነው። ምክንያቱም በሰው መልክ ነው የመጡት። ክብራቸውን ሲገልጡ ማንነታቸውን ሲነግሩት ግን መላእክት እንደሆነ አወቁ። Okay ታዲያ በሉ ጠጡ ለምን ተባለ ነው ጥያቄው አይደል? የመጀመሪያው በሰው መልክ ስለተገለጡ፣ okay፣ በሰው መልክ ስለተገለጡ ለሰው የሚነገረው ነገር ተነገረላቸው። ለምሳሌ እግዚአብሔር በላ ተብሎ ተነግሮለታል አይደለ? ለምሳሌ ልክ አይተሽ ከሆነ ልክ የበግ መስዋዕት አብርሃም ሲያቀርብ በይስሐቅ ፋንታ በግ ተሰጥቶታል ነበር። ትዝ ይልሻል?
አዎ።
እግዚአብሔርን በላው ተብሏል። አሁን እግዚአብሔርን በላው ሲባል ምን ማለት እንደሆነ ገብቶሻል? ልክ ከሰማይ እሳት ይወርድና እሳቱ ያቃጥለዋል በጉን መስዋዕቱን ማለት ነው።
እና ልክ መስዋዕቱ እሳቱ አቃጥሎ ይሰውረዋል። ልክ ሲሰውረው እግዚአብሔር በላው ይላሉ፣ ተቀበለው ማለት ነው። አሁን መላእክትም ሲታዩ ሰው ናቸው። በሉ ሲባል ልክ ስጋዊና ደማዊ እንደሆነ እንደና እንዳንቺ ይሄ መጸዳዳት ያለበት ከበሉ በኋላ ሌላ ሌላ ነገር ያለበት ማለት አይደለም። Okay፣ በሰው መልክ ስለተገለጡ ያን ነገር ለማሳየት በሰው መልክ ለመገለጣቸው መልክ ነው ያልኩሽ። አሁን የክርስቶስ ፍጹም ሰው ነው የሆነው። መላእክት ግን በሰው መልክ ይገለጣሉ። ሰው ሆኖ አላልኩሽም፣ በሰው መልክ ሆኖ ይገለጣሉ። ስለዚህ በሰው መልክ ሲገለጡ ልክ ለሰው የሚነገረው በሉ ጠጡ ተብሎ ተነገረ። አዎ በልቷልም ጠጥተዋልም። ግን የእነሱ ግን ምን የለበትም። ይሄ ልክ እኔና እንዳንቺ ግዳጅ ሆኖ ተይው እሱን እንዲያውም በሌላ ምን ልስጥሽ፣ በመነኮሳት በጣም በተለይ ይሄ 10ሩ የቅድስና ማዕረጋት የሚባሉ አሉ በቤተክርስቲያናችን። አንድ ሰው በቅድስና 10ኛው ማዕረግ ላይ ከደረሰ ምግብ እንኳን ቢበላ ወደ ይሄ የተፈጥሮ እንትን ይሄ ወደ መጸዳዳት ምናምን ወደምትዩ እዛ ድረስም አይደርሱም። ከውስጣቸው የስጋ ነገርና የስጋ ባህሪ የስጋ ስሜት ይጠፋላቸዋል። የቅድስና ባህሪያቸው ማለት ነው። ገብቶሻል? Okay፣ የቅድስና ባህሪያቸው ይሄ 10ሩ ማዕረግ ላይ ሲደርሱ ነው እንግዲህ ከዊነ እሳት ይባላል። ይሄ የመጨረሻው ማዕረግ ማለት ነው። እና ሰዎች እንኳን ይህ የተፈጥሮ እንትናቸው በቅድስና ቢጠፋላቸዋል፣ ይታገስላቸዋል። ገባሽ? ምክንያቱም የነፍሳቸው ስጋቸውን ፈቃድ ስለምትገዛ ማለት ነው። መንፈሳዊ ኃይል ያገኛሉ፣ ጸጋ እግዚአብሔር ይገበዛላቸዋል። ስለዚህ መላእክትም በሉ ተብሎ ሲነገርላቸው ልክ እኔና አንዳንቺ እንደምንበላው ለማለትም አይደለም። አንድ ሁለተኛ ደግሞ በሰው መልክ ስለተገለጡ በሉ ጠጡ ተባሉ ተነገረላቸው። Okay፣ ቢበሉም ቢጠጡም ደግሞ በሰው ላይ ያለው ግዳጅ ነገር ደግሞ በእነሱ ላይ የሚታይም ሆኖ አይደለም። Okay፣ ለምሳሌ አምላካችን ኢየሱስ ክርስቶስ ምን አለ? ተርቤ አላበላችሁኝም፣ አብልታችሁኛል፣ ተጠምቼ አጠጥታችሁኛል አይደለም? ለምሳሌ በቤታችን እግዚአብሔር በአንድ ነዳያን መልክ ሊመጣ አይችልም?
ይችላል።
በቤታችን በነዳያን መልክ በአንድ ድሃ መልክ መጥቶ በአንድ ድሃ መልክ መጥቶ ቤታችን አልብሰን ምግብ በልተን እግሩን አጥበን መቀበል አንችልም? እኛ
እንችላለን።
እንችላለን። ስለዚህ እግዚአብሔር ምን አለ? እግዚአብሔር በቤታችን በምን መልክ እንደሚመጣ አታውቂም አይደል? አሁን በድሃ መልክ ቢመጣ ብንገፋው እግዚአብሔር ይጠይቀናል። ምክንያቱም ድሃዎችን ውደዱ ተብለናላ። ለዚህ ነው መጽሐፍ ቅዱሱ አንዳንዶችም ሳያውቁ በቤታቸው መላእክትን አስተናግዷል።